አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። ዋና ዋናዎቹን በቅድሚያም፣ ጄኔራል አበባው ታደሰ ወደ ጎንደርና ኮምቦልቻ ከተሞች ተጉዟል። በክልሉ በከባድ መሳሪያ ታግዞ የሚደረገው ውጊያ በተለይም በጎጃም ቀጠና ተባብሶም ቀጥሏል። ዝርዝሩ ተዘጋጅቷል። የትግራይ የጸጥታ ኃይሎች በወቅታዊ የክልሉ የፖለቲካ ቀውስ ላይ አቋማቸውን አሳውቀዋል። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ደግሞ ወደ አዲስ አበባ ማቅናታቸው ተነግሯል። ከዚህ ጋር የተገናኘ መረጃም አለን። የእሬቻ በዓል በአዲስ አበባና ቢሾፍቱ ባለፉት ቀናት መከበሩ ይታወሳል። የእሬቻ በዓል በመጣ ቁጥር ደግሞ አቶ ሽመልስ አብዲሳን ጨምሮም የብልጽግናው ሰዎች የተለያዩ ፖለቲካዊ መልእክቶችን ሲያስተላልፉበትም ይታወቃል። ለመሆኑ ስለ እሬቻ የፋኖ አመራሩ ምን አሉ? ታደምጡታላችሁም። በሊባኖስ ከሚኖሩ ኢትዮጵያን ስደተኞች ውስጥ 50 አካባቢ የሚሆኑት ወደ ሀገራቸው መመለሳቸው ተነገረም። በርካታ ኢትዮጵያውያን አሁንም በዛች ሀገር በከፋ ሁኔታ ውስጥም ይገኛሉ። ተጨማሪ አለን። በጦርነቱ ሳቢያ በድጋሜ ጉባኤው መራዘሙ ተገለጸም። የባህር ዳሩ ጉባኤ ሲራዘም የአሁኑም ለሶስተኛ ጊዜ ነው። እንመለከተዋለን። ግብጽ የመከላከያ ሰራዊት አባላትን ብቻ ሳይሆን የፖሊስ አባላትንም ወደ ሶማሊያ የማስገባት ውጥን ይዛለች። ይህ የግብጽ እንቅስቃሴ ደግሞ በቀጠናው ሀገራት የተለያየ ምላሽ እየተሰጠበት ይገኛል። ትሰሙታላችሁም። በእስራኤል የስለላ ድርጅት ሞሳድ ቢሮ አቅራቢያ የሮኬት ጥቃት ተፈጸመም። ይህ በእንዲህ እንዳለ የሄዝቦላ ከፍተኛ አዛዥ በቤይሩት መገደላቸው ተነግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ጀነራል አበባው ታደሰ ወደ ጎንደርና ኮምቦልቻ ከተሞች ተጉዟል። በክልሉ በከባድ መሳሪያ ታግዞ ውጊያው በተለይም በጎጃም ቀጠናዎች ተባብሶም ቀጥሏል። ዓለም አቀፋዊ ትኩረትን ያጣው የክልሉ ጦርነት ህዝቡን ሰብአዊ ቀውስ ውስጥ ከቶም በየዕለቱም የሰላማዊ ዜጎችን ህይወት እየነጠቀ ያለ ነው። እንደ ደጋዳሞት ባሉ የጎጃም ቀጠና አካባቢዎች የሚደረገውን ጦርነት በተመለከተም ነዋሪዎቹ እንዲህ ይገልጹታል።
በጣም ኃይለኛ ሰው ዝም ብሎ ከባድ መሳሪያ ነው። 23 የሚሉት ነገር ነው። አሁን ሙላው አርሶ አደሩ በየቤቱ ነው የተኝቶ፣ ዘመድ ያለው በሌላው ሀገር እየሄደ ነው። ወጣቱ ላይ የለም፣ ሙላው ሂዷል በየሀገሩን እየለቀቀ።
ከባድ መሳሪያ በጣም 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 ሲጮህ ነበረ። አሁንም ያለው ነገር እጅግ በጣም አዳጋች።
በተለይ በዚህ ዓመት ባህር ዳር ውስጥ የሚደረጉ ነገሮች በሙሉ ሁላችን እንዳለን አንቆጥረውም።
ዛሬ ጠዋት ጀምሮ በደጋዳሞት ፈረስ ቤት የፋኖ ኃይሎች መግባታቸው ተሰምቷል። በሰሜን ጎጃም ሜጫ የተለያዩ ስፍራዎች የአየር ድብደባዎች ጭምር መፈጸማቸውም፣ እንደ ማቻክል አማኑኤል ባሉ ከተሞች የሙሉ ቀን ውጊያ መደረጉን መዘገቡ ይታወሳል። ባህር ዳር ከተማ ተደጋጋሚ ጥቃቶች ያልተለዩት ሲሆን በዙሪያ ደግሞ የደፈጣ ውጊያዎች እንደቀጠሉ ናቸው። ትናንት ምሽት እንኳን ሁለት የአድማ ብተና አባላት ተገድለው ተገኝተዋል። በከተማዋ ውስጥ በደቡብ ጎንደር እብናትና ክምር ድንጋይ አካባቢዎች ላይም ዛሬም የተኩስ ልውውጥ አለ። በሰሜን ሸዋ ዞን ምንጃር አረርቲ አካባቢ ውጊያ መቀስቀሱ ሲገለጽ ትናንት የፋኖ ኃይሎች ወደ ባልጭ ከተማ ገብተው እንደነበር መዘገቡም የሚታወስ ነው። የአማራ ተወላጅ ጀነራሎችን በአማራ ክልል ለከፈተው ጦርነት እየተጠቀመ ያለው አገዛዙ ይህንን ተልእኮም በበላይነት የሚያስፈጽሙለት ደግሞ ምክትል ኤታማዦር ሹሙ ጀነራል አበባው ታደሰ ናቸው። በአብዛኛው የክልሉ አካባቢዎች ከባዱን ጦርነት እያደረጉ እሳቸው ደግሞ ጎንደርና ኮምቦልቻ ከተሞች ላይ ጉብኝት ላይ ናቸው። በክልሉ የሚከናወኑትን የጅምላ እስር ድርጊቶችን ከሚያስተባብሩት መካከል አንዱ የሆኑት የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ዘላለም መንግስቴ ጋር በመሆን በጎንደር የፋሲል ግንብ እድሳትና መገጭን፣ በኮምቦልቻ ደግሞ ፋብሪካዎችን እየጎበኙ ስለመሆናቸውም ሲያስተዋውቁ ተስተውሏል። እነዚህን ፕሮጀክቶች የብልጽግናው ሰዎች ለስንተኛ ጊዜ ተገኝተው ፎቶ እንደሚነሱባቸው ቁጥሩን ለማወቅ አዳጋች ቢሆንም በተለያዩ የክልሉ አካባቢዎች የጤና ተቋማትና ትምህርት ቤቶችን በድሮን እያወደሙም በሌላ በኩል ልማት እየሰራ ነው ፕሮፓጋንዳ ተግባር ላይ ደጋግሞ መታየታቸው ግን እሙን ነው።
የትግራይ የጸጥታ ኃይሎች በወቅታዊ የክልሉ የፖለቲካ ቀውስ ላይ አቋማቸውን አሳውቋል። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ደግሞ ወደ አዲስ አበባ ማቅናታቸው ተነግሯል። ትናንት በቅርቡ 14ተኛ ድርጅታዊ ጉባኤውን ያደረገውና በደብረጽዮን ገብረ ሚካኤል የሚመራው ህወሓት የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳን ሽሮ የሚተካቸውን ሰው ለመወሰን ከፌዴራል መንግስቱ ጋር እየተነጋገረ ስለመሆኑ አሳውቆም ሌሎች የጊዜያዊ አስተዳድሩ የካቢኔና የዞን ኃላፊዎችን ማሰናበቱንም በምትኩም የራሱን አመራሮችን መመደቡን መግለጹን መዘገባችን ይታወሳል። ይህንን ተከትሎ ደግሞ በአቶ ጌታቸው ረዳ የሚመራው የጊዜያዊ አስተዳድሩም የጥፋት ኃይል ሲል የገለጸውን የደብረ ጽዮን ገብረ ሚካኤሉን ህወሓትን ወደ ስርዓት አልበኝነት ለመሸጋገር የሚያስችለው ግልጽ መንግስታዊ ግልበጣ ማካሄዱን አውጇል ሲል ከሶም ጊዜያዊ አስተዳድሩ ይህንን ስርዓት አልበኝነት በትዕግስት እንደማያልፈው ይጠቅስና የጥፋት ኃይል ሲል በገለጸው አካል ላይ ህጋዊ እርምጃ ለመውሰድ እንደሚጀምር ማተቱም እንደዚሁም። በእርግጥ ይህ በክልሉ የፖለቲካ ኃይሎች መካከል የተፈጠረው ቀውስ ስጋቱን ህዝባዊ አድርጎታል። የሁለቱ የፖለቲካ ቡድኖች የመግለጫ ልውውጥን ተከትሎ ምላሽ የሰጡት የትግራይ የጸጥታ ኃይሎችም ይህንኑ አረጋግጠው በህዝቡ ውስጥ የመረበሽ ስሜት ተፈጥሯል ሲሉ አሳውቋል። እናም ችግር ሲፈጠር ዝም ብለን አንመለከትም የሚል ማብራሪያም አክሏል። የጸጥታ ኃይሉ ባወጣው መግለጫ መስከረም 27 የጊዜያዊ አስተዳደሩን የሚመለከቱ ሁለት ተጻራሪ መግለጫዎች መውጣታቸውን ተከትሎ በህዝቡ ውስጥ የመረበሽ ስሜት ተፈጥሯል ብሏል። የትግራይ ሰላምና ደህንነትን እናረጋግጣለን ያሉት የትግራይ ጸጥታ ኃይሎች በተጻራሪ መግለጫዎች ምክንያት ስርዓት አልበኝነት እንዲፈጠር አንፈቅድም፣ ችግር ሲፈጠር በዝምታ አንመለከትም ሲሉም አሳውቋል። ይህ በእንዲህ እንዳለ በትናንቱ መግለጫው አቶ ጌታቸው ረዳን ከፌዴራል መንግስቱ ጋር በመነጋገር ይተካሉ ያለው ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ወደ አዲስ አበባ ማቅናታቸውም ተሰምቷል። ዋዜማ የደብረ ጽዮን የአዲስ አበባ ቆይታ በዋናነት ጠቅላይ ሚኒስትሩን አግኝቶ ለማነጋገር ያለመ መሆኑን ስለመስማቱም ዘግቧል። አንድ የፌዴራል መንግስት ባለስልጣንም ህወሓት እገሌ ይነሳ እገሌ ይተካ ማለት አይችልም፣ ከህወሓት መካከል ፌዴራል መንግስት ይመርጣል እንጂ ህወሓት የመምረጥ ስልጣን የለውም በማለት ነገሩ ሲልም አክሏል። ጊዜያዊ አስተዳድሩን የሾመው ጠቅላይ ሚኒስትሩ ነው። ህወሓት መውረድ አይችልም፣ በዚህ ጉዳይ የተደረገም የሚደረግም ንግግር የለም ማለታቸውንም እንዲሁ። በእርግጥ የፌዴራል መንግስቱ ባለስልጣናት በትግራይ በተፈጠረው የፖለቲካ ቀውስ ሲሳለቁ ከመመልከት ባለፈም በትግራይ ላይ እርምጃ እንወስዳለን እስከ ማለት መድረሳቸውም የቅርብ ጊዜ ትውስታ ነው። የእሬቻ በዓል በአዲስ አበባና ቢሾፍቱ ባለፉት ቀናት መከበሩ ይታወሳል። የፋኖ አመራሩ ደግሞ የኦሮሞ ህዝብ መሰረታዊ ጥያቄዎችን መመለስ የማይችለው ስርዓት በዓሉን የፖለቲካ መጠቀሚያ ለማድረግ ሲሞክር ማየት ያሳፍራል ይላሉ። እሬቻ የክረምቱን መውጣት ተከትሎ የኦሮሞ ህዝብ የምስጋናና እርቅ በዓል አድርጎ ለረጅም ዘመናት ሲያከብረው የቆየ ተደርጎም ይገለጻል። የብልጽግናው ሹማምንት ደግሞ ይህንን በዓል ባለፉት ዓመታት ፖለቲካዊ ንግድ ሲያከናውኑበት ታይቷል። ከሰሞኑ እንኳን አቶ ሽመልስ አብዲሳ አብይና ብልጽግና ነው አዲስ አበባ እንድታከብሩ ያደረጋችሁ፣ ከነቀሉም ቦታ መልሰን ተክለኗል፣ ከኛ ጎን ቁሙ የሚል ፖለቲካዊ ጥሪን አስተላልፈውበታል። ባለፉት ዓመታትም ነፍጠኛ ሲሉ የፈረጁትን አንድን ህዝብ ለመሳደብና የቀይ ባህር አጀንዳቸውንም ለማስተዋወቅ ተጠቅመውበታል። ጠቅላይ ሚኒስትሩም ከቀናት በፊት ባወጡት መግለጫ ላይ በእሬቻ መልእክታቸው ውስጥ በጩኸት ስርዓት አይወርድም ወዘተ የሚል ፖለቲካዊ መልእክትን አስተላልፏል። ዘንድሮም ባይሆን ባለፈው ዓመት የሆራ አርሰዲ እሬቻ አከባበር ላይ በዚህ ከፖለቲካ ሊጸዳክ በሚገባው በዓል ላይ በብልጽግና የተላኩ ግለሰቦች መፈክር እንዲያሰሙ ተደርገው ጉዳዩ መነጋገሪያ እንደነበር ይታወሳል። ፋኖ አሸባሪ ነው ከሚለው ጀምሮ በኦሮሚያ ክልል የሚኖሩ የአማራ ተወላጆች ላይ ዛቻን የሚያስተላልፍ መልእክት በአገዛዙ ሰዎች በኩል እንዲተላለፍ መደረጉም ይታወሳል። እሬቻን በተመለከተ የሚናገሩት የፋኖ አመራሩ አስረስ ማረም ለኦሮሞ ሕዝብ ባህል ትልቅ ክብር አለን፣ ሁሉም የሚናፍቀው በዓልም ነው መሆን ያለበት። ነገር ግን ይህንን በዓል የኦሮሞ ሕዝብ ጥያቄዎችን መመለስ የማይችሉ አገዛዙም ለፖለቲካዊ ጥቅም ሲያውለው ማየት ያሳፍራል በማለት ያብራራሉ።
ኢሬቻ የኦሮሞ ሕዝብ በዓል ነው። ይህንን በዓል እንደ የትኛውም የኢትዮጵያ ሕዝብ በዓል እናከብራለን፣ ክብር እንሰጣለን። ነገር ግን አብይ አህመድ የፖለቲካ ካባ አልብሶ ሲበርዘው ማየት በእውነት ለመናገር ለኢትዮጵያ ሕዝብም ለሌላውም ትልቅ ውርደት ነው ብዬ ነው የማስበው። የኦሮሞ ሕዝብ ፍትህ ይፈልጋል። የኦሮሞ ሕዝብ ነጻነት ይፈልጋል። የኦሮሞ ሕዝብ ዲሞክራሲ ይፈልጋል።
የኦሮሞ ህዝብ እድገት ይፈልጋል። የኢኮኖሚ ጥያቄ አለው። ሌሎች በርካታ ጥያቄዎች ይኖረውታል። እነኚህን ጥያቄዎችን አንዳቸውንም እንኳን መመለስ አይችልም አብይ አህመድ። ያንን መመለስ የሚችል ካቢኔ የለውም። ያንን መመለስ የሚችል የፖለቲካ አቅም የለውም። ያንን መመለስ የሚችል ተፈጥሯዊ ሁኔታ የለውም። ስለዚህ ይህንን የኦሮሞን ህዝብ ጥያቄ መመለስ ወይም ደግሞ የኦሮሞን ህዝብ ማስተዳደር ያልቻለው አብይ አህመድ በከፊል ኦሮሚያ የሚባለው ክልል ውስጥ ከፍተኛ ጦርነት እየተካሄደ ባለበት ሁኔታ ውስጥ ኢሬቻን እጅግ በጣም artificial በሆነ መንገድ እንዲከናወን በማድረግ ያንን ማካካስ ነው የሚፈልገው።
የኦሮሞ ህዝብ ጥያቄ በሽመልስ አሊያም በአብይ ኪስ ውስጥ ተይዞ የሚዞር ሳይሆን ከሁሉም ኢትዮጵያውያን ጋር በመሆን የሚመለስ ነው የሚሉት አመራሩ፣ ነገር ግን የስርዓቱ ቁንጮ ሰዎች በህዝቦች መካከል መቃቃርን መፍጠር የስልጣናቸው ማቆያ ሲያደርጉት ቆይተዋል ብሏል። ወደፊትም ህዝብን ከህዝብ ማዋጋት እንደ መጨረሻ ካርድ ከመጠቀም ወደ ኋላ አይሉም። ነገር ግን ህዝብ አብሮ የኖረና የሚኖርም ነውና ይታገላቸዋል ሲሉም አክሏል።
የኢሬቻ በዓል ልክ በትግራይና በአማራ ክልል እንደሚከበረው የአሸንዳ በዓል፣ ናፍቆን እንደሚከበረው፣ ጉራጌ ውስጥ መስቀል ሲከበር እንደሚናፍቀን፣ ጎንደር ውስጥ ጥምቀት ሲከበር የትኛውም ኢትዮጵያዊ እንደሚናፍቀው ሁሉ ኢሬቻ በዓልም የሚናፈቅ በዓል ሆኖ ይከበር ዘንድ አብይ አህመድ ከሚባል ኃላፊነት ከማይገባው ከማይሰማው እብድ ግለሰብ የተላቀቀች ሀገር፣ የተላቀቀ የኦሮሞ ህዝብ፣ የተላቀቀ ሌላው ህዝብ እንዲኖረን ያስፈልጋል። ለዚህ ሁላችንም ተጋድሎ ማድረግ ይገባናል። ኢሬቻ በመጣ ቁጥር የአዲስ አበባ ወጣት፣ የአዲስ አበባ ህዝብ፣ የአማራውም በሌላው ማህበረሰብ የመወረር ስሜት እንዲሰማው አያስፈልግም። በዓል ነው። ሁላችንም ናፍቀነው ባህላዊ አልባሳቱን ለብሰነው የምናከብረው በዓል ይሆን ዘንድ ስርዓቱን በጋራ ማስወገድ አለብን። እንደነኛ አይነት ማህበራዊ ትስስርን የሚበጣጥሱ እርካሽ መንገዶችን የሚመርጡ የፖለቲካ ኃይሎችን በኢትዮጵያ ሰማይ ስር ፈጽሞ ማስወገድ ይገባናል። ይሄ ለአጠቃላይ የፖለቲካ ኃይሎችም ለህዝቡም ሊሰጠው የሚገባው አደራ ነው።
በሊባኖስ ከሚኖሩ ኢትዮጵያውያን ስደተኞች ውስጥ 50 አካባቢ የሚሆኑት ወደ ሀገራቸው መመለሳቸው ተነገርም። በርካታ ኢትዮጵያውያን አሁን በዛች ሀገር በከፋ ሁኔታ ውስጥ ይገኛሉ። የመካከለኛው ምስራቅ ውጥረት ከወራት በፊት እያየለ ሲመጣ ነበር በርካታ ሀገራት ዜጎቻቸውን ማስወጣት የጀመሩት። በመቶ ሺዎች የሚቆጠሩ ኢትዮጵያውያን ስደተኞች በሚኖሩባት ሊባኖስ የአየርም የምድር ውጊያ በተከፈተበት በዚህ ወቅት የሚያሰጋ ነገር የለም ተብለው በብልጽግና መንግስት ተነግሯቸው የነበሩት ኢትዮጵያውያን ዜጎች ግን አስከፊ ሁኔታ ውስጥ ወድቀው ቆይቷል። በመካከለኛው ምስራቅ በምትገኘው ሊባኖስ ውስጥ አብዛኞቹ ሴት የሆኑና በቤት ስራ ላይ ተሰማርተው የሚገኙ 150 ሺህ ገደማ ኢትዮጵያውያን እንደሚገኙ ከ4 ዓመት በፊት የሊባኖስ የሰራተኞች ሚኒስቴር ያወጣው መረጃ ያመለክታል። ይህ አሃዝ አሁን ከዚህም ሊልቅ እንደሚችልም መረጃዎች ያሳያሉ። ዛሬ ደግሞ 51 የሚሆኑ ስደተኞች ወደ ሀገራቸው መልሻለሁ ሲል ትናንት ሚኒስትሩን ድንገት ፕሬዚደንት ያደረገው የውጭ ጉዳይ መስሪያ ቤት አስታውቋል። በቀጣይነትም ሌሎች ለችግር ተጋላጭ የሆኑ ዜጎችን ወደ ሀገራቸው ለመመለስ ከሚመለከታቸው አካላት ጋር በመተባበር እየተሰራ ነው ይላል። 51ዱ ኢትዮጵያውያን በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የብልጽግና አመራሮች ተቀብለዋቸዋል። በተያያዘ ዜና የውጭ ጉዳይ ሚኒስቴር በሊባኖስ የሚገኙ ዜጎች አንጻራዊ ደህንነት ወዳለባት የሊባኖስ አካባቢ እንዲንቀሳቀሱ ማድረግና ቅድሚያ የሚሰጣቸው ህጻናትና ሴቶችን ወደ ሀገራቸው ለመመለስ ሁሉንም አማራጮችን ለመጠቀም እሰራለሁ ብሏል። በጦርነቱ ሳቢያ በድጋሚ ጉባኤው መራዘሙ ተገለጸ። 11ኛው የባህር ዳሩ ጉባኤ ሲራዘም ያሁኑ ለሶስተኛ ጊዜ ነው። 11ኛው ጉባኤ መጀመሪያ ሊካሄድ ቀን ተቆርጦለት የነበረው ባለፈው ዓመት ጥቅምት 2 ነበር። ሆኖም ጉባኤው ባልተጠበቁ ሁኔታዎች ምክንያት ሲል በገለጸው የክልሉ ጦርነት ሳቢያ እንደተራዘመም የፎረሙ ጽህፈት ቤት አሳውቆ ነበር። ጉባኤው ሚያዝያ 2016 እንደሚካሄድ ጽህፈት ቤቱ በጊዜው አሳውቆ የነበረ ቢሆንም በተባለው ጊዜ ሳይካሄድ እንደገና ለሁለተኛ ጊዜ ተራዘመ። አፍሪካ እየተሻሻለ በመጣው የዓለም ስርዓት ውስጥ የሚል መሪ ቃል ያለው 11ኛው ጉባኤ እንደገና በዚህ ዓመት ከጥቅምት 15 እስከ 17 ይካሄዳል ተብሎም ተጠብቆ ነበር። ነገር ግን ፎረሙ አሁንም ባወጣው መግለጫ 11ኛው የጣና ከፍተኛ የጸጥታ ጉዳዮች ፎረም ወደ ቀጣዩ የፈረንጆች ዓመት መተላለፉን ለማሳወቅ እንወዳለን ይላል። ፎረሙ የሚካሄድበትን ቀጣይ ቀን ግን ይፋ እንደሚያደርግ አሳውቋል። ከ12 ዓመታት በፊት በቅርቡ ከዚህ ዓለም በሞት በተለዩት በፕሮፌሰር እንድሪያስ እሸቴ፣ በዶክተር ሙሉጌታ ገብረሕይወትና በአቶ መለስ ዜናዊ የተጀመረውና እንደ ሙኒክ ኮንፈረንስ ሁሉ የሰላምና የደህንነት ጉዳዮች ላይ ለመምከር በሚል ዓላማን ያነገበው ጣና ፎረም ለዓመታት በባህር ዳር ሲደረግ ቆይቷል። ከዚህ በፊት የነበሩት የጣና ፎረም መድረኮች ላይ ከኦሉሴጉን ኦባሳንጆ እስከ ኮፊ አናን እንደዚሁም ከታቦ ምቤኪን ጨምሮ የኢጋድ ሊቀመንበር ሀገራት መሪዎች የሚሳተፉበት ፎረምም ሆኖም ቆይቷል። የጣና ፎረም ጉባኤ አፍሪካ መር መፍትሄዎችን ማዕከል በማድረግ በአህጉሪቱ የሚያጋጥሙ የሰላም፣ የደህንነትና የጸጥታ ጉዳዮች ዙሪያ ይመክራል። ግጭቶችን ለመፍታትና ማህበረሰቦችን ለመለወጥ ግልጽ ተገቢ ውይይት መሰረታዊ ነው በሚል መርህ የአሁንና የቀድሞ የአፍሪካ መሪዎችን፣ ከአህጉሪቱ የተውጣጡ የሰላምና የደህንነት ባለሙያዎችን በማሰባሰብ አፍሪካን ማዕከል የሚያደርግ የጸጥታ መፍትሄ ላይም ይወያያል። የብልጽግናው መንግስት ስልጣን ላይ በወጣባቸው ዓመታት በሚያደርጋቸው ጦርነቶች ምክንያት ኢትዮጵያ የምታስተናግዳቸው ግዙፍ ጉባኤዎች ሲሰረዙ፣ ሲራዘሙ አሊያም ለሌላ ሀገር ተላልፈው ሲሰጡ ያሁኑ የመጀመሪያውም አይደለም። ግብጽ በሶማሊያ ሰላም አስከባሪ ኃይሏን ልታሰማራ እያደረገች ያለው ዝግጅት በአፍሪካ ቀንድ ሀገራት በኩል በተለያየ መልኩ ነው እየታየ የሚገኘው። የአውሮፓ ህብረት ከተባበሩት መንግስታትና ከአፍሪካ ህብረት ጋር አደረግኩት ባለው ውይይት ግን በግብጽ ተሳትፎ ዙሪያ ተቃውሞ እንዳልተሰማ ገልጿል። ባለፉት ዓመታት በሶማሊያ በነበረው የአፍሪካ ህብረት የሽግግር ልዑክ አትሚስ ውስጥ እየተሳተፉ ከሚገኙ ሀገራት መካከል የግብፅን ወደ ቀጠናው መቅረብ በጥርጣሬ የሚመለከቱት ሀገራት ተቃውሟቸውን እየገለጹ ናቸው። በመጪው ጥር ወር የስራ ጊዜው የሚጠናቀቀው አትሚስን የሚተካው በሶማሊያ የአፍሪካ ህብረት የድጋፍ ተልእኮ ውስጥም 5000 ጦር የማሰማራት ፍላጎት እንዳላት ግብጽ አሳውቃለች። ከዚህ ባለፈም ወደ 700 የሚጠጉ የፖሊስ አባላትን እንዲሁም ሌሎች በተናጥል በተደረሰው ስምምነት መሰረት ይሰፍራሉ የተባሉ 5000 ወታደሮችን የመላክ እቅድም ይዛለች። የብልጽግናው መንግስት ከሶማሌላንድ አስተዳደር ጋር የፈረመውን ስምምነት ተከትሎ ቁጣቸውን የሚገልጹት የሶማሊያ ባለስልጣናት ደግሞ ይህ ስምምነት የማይቀደድ ከሆነም ከመጪው ጥር ጀምሮ በሶማሊያ የሚገኙ የኢትዮጵያ ወታደሮች እንደ ወራሪ ኃይል ይቆጠራሉ ሲሉ መግለጻቸውም የሚዘነጋ አይሆንም። ከፈረንጆቹ 2014 ጀምሮ በሶማሊያ በሚደረገው የሰላም ማስከበር ተልዕኮ ጉልህ ሚና ሲጫወቱ ከነበሩ ሀገራት መካከል ኢትዮጵያ በቀዳሚነት የምትጠቀስ ሲሆን ኡጋንዳ፣ ኬንያ፣ ቡሩንዲና ጅቡቲ ሌሎች ጦር ያዋጡ ሀገራትም ናቸው። ሀገራቱ የግብጽ ወደ አካባቢው መጠጋት ቀጠናውን አለመረጋጋት ሊያባብሰው እንደሚችል ስጋት እንዳላቸውም The East African ዘግቧል። በቅርቡ ኢታማጆር ሹሟን ወደ ካይሮ ልካ የነበረችው ኡጋንዳ ደግሞ ስጋታቸውን ከገለጹ ሀገራት መካከል የምትጠቀስ ነች። እነዚህ ሀገራት ዋነኛ ስጋታቸው የሚመነጨው ደግሞም የግብጽ ጦር በሶማሊያ የሚሰፍር ከሆነም ከኢትዮጵያ ጋር እሰጥ አገባ ውስጥ ሊገባ ይችላል የሚለው ነው። በእርግጥ ከወራት በፊት የአፍሪካ ህብረት ባደረገው ስብሰባ ላይ ጅቡቲና ግብጽ ከቀጣዩ ጥር ወር ጀምሮ ወታደሮቻቸውን በሶማሊያ ለማስፈር ጥያቄ ሲያቀርቡም የኢትዮጵያ ባለስልጣናት ግን ስብሰባውን ረግጠው ነው የወጡት። አትሚስን በሚተካው ልዑክ ዙሪያ ባሳለፍነው ሐሙስ የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ አካሂዶም ነበር። የሶማሊያና የኢትዮጵያ ባለስልጣናትም ጉዳዩን በድርድር እንዲፈቱት ነው ጥሪ ያቀረበው። በሶማሊያ ለሚገኙ የሰላም አስከባሪ ኃይሎች ከፍተኛ የገንዘብ ድጋፍ የሚያደርገው የአውሮፓ ህብረት ደግሞም ከተባበሩት መንግስታት ድርጅትና ከአፍሪካ ህብረት ጋር ባደረገው ውይይት በአዲሱ ልዑክ ውስጥ የግብፅን ተሳትፎ እንደማይቃወሙ መናገራቸውን የህብረቱ ቃል አቀባይ ገልጸዋል። ቃል አቀባዩ ማን በአዲሱ ልዑክ ውስጥ እንደማይሳተፍና እንደሚሳተፍ ህብረቱ የመምረጥ ኃላፊነት የለውም ያሉ ሲሆን ነገር ግን ሁሉም የልዑኩ አባላት 100% አልሻባብን መዋጋት ላይ ብቻ ትኩረት ማድረጋቸውን እንከታተላለን ሲሉ ነው የተናገሩት። የሄዝቦላ ከፍተኛ አዛዥ ሱሄል ሁሴኒ በቤሩት መገደላቸው ተሰማም። የእስራኤል ጦር በሊባኖስ የሚያደርገውን ዘመቻም እንደቀጠለ ይገኛል። የእስራኤል ጦር ባወጣው መግለጫም የሄዝቦላ የበጀትና ሎጂስቲክስ ክፍል ኃላፊ በቤሩት በተፈጸመ የአየር ጥቃት መገደላቸውን አመልክቷል። ሁሴኒ ከኢራን የሚላኩ ዘመናዊ የጦር መሳሪያዎችን ለሄዝቦላህ የተለያዩ ወታደራዊ ክፍሎች የማከፋፈል ኃላፊነት ነበራቸው ያለው ጦሩም የሄዝቦላህ ወታደራዊ ምክር ቤት አባል እንደነበሩም ጠቁሟል። ሄዝቦላህ ሁሴኒ በቤሩት ተገድሏል በሚል በእስራኤል ጦር የወጣውን መረጃም አላስተባበሉም። በሌላ በኩል የሊባኖስ ወታደራዊና ፖለቲካዊ ቡድኑም ትናንት ምሽት በእስራኤል የስለላ ድርጅት ሞሳድ ዋና ቢሮ አቅራቢያ ለተፈጸመው የሮኬት ጥቃት ኃላፊነቱን መውሰዱ ታውቋል። ዋና መሪው ሐሰን ነስረላህ የተገደሉበት ሄዝቦላህ አዲስ መሪ መምረጡና በጋዛ ተኩስ እስካልቆመ ድረስ ከእስራኤል ጋር የሚያደርገው ውጊያን እንደማያቆምም ገልጿል። እስራኤል ወደ ደቡባዊ ሊባኖስ የእግረኛ ጦሯን በማስገባት ከሄዝቦላህ ጋር የምታደርገው ውጊያ መቀጠሉም ታውቋል። እስራኤል በጦር ጀቶቿ በቤሩትና አካባቢው የምትፈጽመው ድብደባናም በደቡባዊ ሊባኖስ እየተካሄደ ያለው ውጊያ ደግሞ ሊባኖስን ልክ እንደ ጋዛ እንዳያፈራርሳት ስጋት ደቅኗል። የተለያዩ ሀገራትም ዜጎቻቸውን ከሊባኖስ እያስወጡ ሲሆን ቱርክ ደግሞ ዜጎቿን ከቤሩት ለማስወጣት 2000 ሰዎችን የሚይዙ መርከቦችን መላኳ ተሰምቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።